Okay, so this morning I had a dream.
ከሰሞኑ እጅግ በጣም የሚያስደነግጡና የሚያስገርሙ ተደጋጋሚ መልእክቶች በ social media ላይ ሲዘዋወሩ ማየታችን እየተለመደ ሆኗል። አሁን ደግሞ ይዘንላችሁ የመጣነው አንዲት ሴት ጸጉሯ እንደተጨበረረ ከእንቅልፏ እንደተነሳች በሚመስል ሁኔታ በድንጋጤና በፍርሃት መንፈስ ሆና አንድን መልእክት ለዓለም ታጋራለች። ይህንን ቪዲዮ የምትመለከቱትም በአጋጣሚ አይደለም። ይልቁንስ አንዳች አካል ሊያወራችሁ እየፈለገ፣ መልእክት ሊናገራችሁ እየፈለገ እንደሆነ አልጠራጠርም። እኛም የዚህችን ሴት መልእክት በቀጥታ ወደ አማርኛ ተርጉመን ወደ እናንተ አምጥተናል። ሴትየዋ በቲክቶክ ቀጥታ ገብታ ለሕዝብ ከነስሜቷ የተሰማትን እያጋራች የነበረውን ቪዲዮ ተመልከቱ።
Jesus is coming back.
Jesus is coming back really soon.
Jesus is coming back.
Jesus is coming back.
Jesus is coming back.
Coming back in glory.
Okay, y'all. My heart is heavy.
እጅግ በጣም ደንግጫለሁ። ይህ እንዴት እንደሆነ አላውቅም። ልቤ ከብዶብኛል። ያየሁትን ከመናገሬ በፊት አንድ ነገር ልነግራችሁ እፈልጋለሁ። ኢየሱስ ክርስቶስ በቅርቡ ይመጣል። ከምታስቡት ቀድሞ ኢየሱስ ክርስቶስ ይመጣል። እኔ ጋር የሆነውን ልንገራችሁ። ዛሬ በማለዳ አንድ ህልም አየሁ። ያየሁት እንደ ሌላ ጊዜ አይነት ህልም አልነበረም። ምክንያቱም እጅግ በጣም ግልጽ የሆነ ህልም ነው። አጠቃላይ ህልሜ ሰማይ ሲወድቅ እየተመለከትኩ ነበር። በመጀመሪያ በመሬት ላይ በጣም ብዙ ሰዎች ነበሩ። ታዲያ በእነዚህ ሰዎች መካከል ሰማዩ ሊወድቅ ነው የሚል ድምፅ እያጉረመረመ መጣ። ከፊት ለፊታችን አንድ ሰፊ ወንዝ ይገኛል። ታዲያ እኔና መሰሎቼ እየሮጥን ወደዛ ወንዝ ውስጥ ጠልቀን ገባን። የለበስኩት ምንም አይነት ልብስ አልነበረም። ይልቁንስ በልብስ ፋንታ አንድ ረጅም ጎታታ የሆነ ቀሚስ ለብሻለሁ። ነገር ግን ልብስ እንዳልለበስኩ ያክል ይሰማኛል። በላዬ ላይ ምንም አይነት የግል ንብረቶቼን አልያዝኩም ነበር። ቁልፍ፣ ስልክና የተለያዩ መሰል ነገሮችን አልያዝኩም። ሌላ ጊዜ ያለ ቦርሳ ያለ ስልክ የማልንቀሳቀስ ሰው አሁን ላይ ምንም አይነት ነገር ፈጽሞ አልያዝኩም። የራሴ መታወቂያ እንኳን አልነበረኝም። ይህን ሁሉ ነገር ሳልይዝ ዘልዬ እዛ ወንዝ ውስጥ ገባው። ወደ ወንዝ ውስጥ ገባው ግን ስላችሁ መዋኘት ሳልችል ነው። ነገር ግን ይህ ሁሉ እያለ ለምን እንደሆነ በማላቀው መልኩ ወደዛ ወንዝ ሮጬ ዘልዬ ገባው። ነገር ግን ወደዛ ወንዝ ውስጥ ዘሎ የገቡት እኔን ጨምሮ ጥቂት ሰዎች ብቻ ናቸው። አብዛኞቹ ሰዎች ሰማዩ እየወደቀ እንደሆነ እያዩ እንኳን በዛው በመሬት ላይ መቆየትን መርጠዋል። በዚህ ሁሉ መሃል የሚወድቀው ሰማይ ከ10 ከ15 ሰዓታት በኋላ ወደ ላይ ተመልሶ ይወጣ ነበር። ስለዚህ ለጥቂት ጊዜ በመሬት ላይ የመሆን እድል ነበረ። ታዲያ በዚህ ሁሉ ግርግር መሃል በድንገት ከተኛሁበት ነቃሁ። ለምን እንደሆነ ባላውቅም ይህ ያየሁት ህልም በልቤ ላይ እጅግ በጣም ከብዶ ነበር። ታዲያ ይህ ነገር እጅግ በጣም ስላስገረመኝ ወደ ቲክቶክ እና ማህበራዊ ገጾቼ ላይ ገብቼ ምን እንደሆነ search ለማድረግ ፈለግኩ። በጊዜው ለቲክቶክ የቀረብኩኝ ሰው ስለነበርኩኝ በቲክቶክ ላይ ነገሩን search ለማድረግ ፈለግኩ። ታዲያ search ማድረጊያው ላይ ገብቼ "The sky is falling" ወይም ደግሞ ሰማዩ ሊወድቅ ነው የሚለውን ጽሁፍ ጻፍኩና አስገባው። ታዲያ search ካረኩ በኋላ መጀመሪያ የመጣልኝ ውጤት ያስደነግጥ ነበር። ምክንያቱም ደግሞ ወር እንኳን ሳይሞላው ይህን እኔ ያየሁትን ተመሳሳይ ህልም ያየች አንድ ሴት ብቅ አለች። የሰራችው ቪዲዮ እኔ ካየሁት ህልም ጋር ይመሳሰላል። 400 comment ኦች ነበሯት። እያንዳንዱን እየገባው ተመለከትኩ። ከነዛ comment ኦች ውስጥ የአብዛኛው ቀልድና ፌዝ የበዛበት ነበር። ነገር ግን ወደ 50 የሚጠጉ ሰዎች ኢየሱስ ክርስቶስ ተመልሶ ይመጣል ብለው comment አድርገዋል። ሌሎች ደግሞ ይህ የ AI ቪዲዮ ነው ብለው ጽፈዋል። ነገር ግን ፌዝና አለማመን የተቀላቀለበትን comment ኦች ሳይ ተገረምኩኝ። ምክንያቱም ደግሞ ይቺ ሴት በሰጠችው ቪዲዮ ብቻ ሳይሆን ተመሳሳይ አይነት ህልም ስላየው ነው። ቀጠልኩና "Jesus is coming" ወይም ደግሞ ኢየሱስ ክርስቶስ ሊመጣ ነው ብዬ search አደረግኩ።
በውጤቶቹ እጅግ በጣም ተገረምኩኝ። ምክንያቱም የቅርብ የቅርብ ቀን ብዙ ሰዎች ቪዲዮ ለቀዋል። አንድ ቀን፣ 3 ቀንና በዚህ ወር የተሰሩ ቪዲዮዎች እልፍ ናቸው። ይህን የምታዳምጡ በሙሉ እንድትሰሙኝ እፈልጋለሁ። እግዚአብሔር በብዙ መልኩ ሊመጣ እንደሆነ ሊነግራችሁ ይፈልጋል። በሰዎች በኩል ሊመጣ እንደሆነ በብዙ እየተናገረ ነው። ብትችሉ አሁኑኑ ተነስታችሁ ንስሐ መግባት አለባችሁ። አሁን ላይ እንኳን ሰማዩ እጅግ በጣም የሚያስፈራ መልክን ይዟል። እስኪ ተመልከቱት። ይህ ሰማይ አልቀረበም? ከወትሮ ለየት ያለ ነው። ምናልባት እናንተም ከወትሮ ለየት ያለ አካባቢ ውስጥ ልትሆኑ ትችላላችሁ። እባካችሁ ልትነቁ ይገባችኋል። እኔም እነዚህን ነገሮች በሙሉ ካየው በኋላ ፍርድ ሊያስፈርዱብኝ የሚችሉትን ነገሮች በሙሉ ለማቆም ወሰንኩ። ማጨስ፣ መጠጣት፣ ፓርቲዎች ላይ መገኘት፣ እግዚአብሔርን የማያስደስቱ ነገሮችን በሙሉ ለማቆም ወስኛለሁ። ሰውነቴን ሳይቀር እንደ አዲስ ለጌታ አሳልፌ መስጠት እፈልጋለሁ። ነገሮችን በሙሉ ለማስተካከል ወስኛለሁ። ብዙ ኃጢአቶች ያሉብኝ ሰው ነኝ። ነገር ግን ካሁን በኋላ ንስሐ ለመግባት ወሰንኩ። አይኖቼን ከእግዚአብሔር እንዳነሳ የሚያደርጉኝን ነገሮች በሙሉ ለመቁረጥ አስቤያለሁ። ለእግዚአብሔር አምላክ የማይመጥን ድርጊቶችን አቆማለሁ። አላውቅ፣ ነገሮችን በቃላት ለማስቀመጥ ይከብደኛል። ነገር ግን አንድ ነገር በእርግጠኝነት እነግራችኋለሁ። ይህን እንድታውቁ እፈልጋለሁ። ኢየሱስ ክርስቶስ በቅርቡ ይመጣል። አሁን ያለንበት የመጨረሻ ቀኖቻችን ላይ ነው። ኢየሱስ በቅርቡ ይመጣል ስላችሁ ደግሞ በቅርቡ ማለቴ ነው። ምናልባትም ይህንን የምትሰሙ አላማኞች፣ ተጠራጣሪዎች ወይም ደግሞ ከእግዚአብሔር ቤት የሸሻችሁ ሰዎች ከሆናችሁ እባካችሁ አሁኑኑ ተነሱ። የውሳኔ ሰው ሁኑ። ጊዜ የላችሁም። አሁኑኑ ወስኑ። ቀን እንደሌለው ሰው ሁኑ። ምን እያደረጋችሁ እንደሆነ ወደኋላ ዞራችሁ ተመልከቱ። ለዘላለም እንደማትኖሩ እወቁ። ማንም ሰው በዚህ ምድር ለዘላለም እንዲኖር አልተፈቀደለትም። እባካችሁ ንስሐ ግቡ። አሁኑኑ እነግራችኋለሁ፣ እለምናችኋለሁ፣ ንስሐ ግቡ። ይህንን የምትሰሙ የምታምኑ ሰዎች ከሆናችሁ፣ እግር እጅ ያላችሁ፣ አፋችሁና አንደበታችሁ መናገር ከቻለ ምን ትጠብቃላችሁ? እባካችሁ ውጡና የማያምኑ ሰዎች ጋር ሂዱላቸው። ንስሐ መግባት እንዳለባቸው ንገሯቸው። የማያምን ዘመድ ካላችሁ እባካችሁ አሁኑኑ ጊዜ ሳታባክኑ ንገሯቸው። ንስሐ መግባት አለባቸው። የፍርድ ቀን በቅርቡ ይመጣል። ኢየሱስ ክርስቶስ በክብር በዳመናት ሊታይ ጥቂት ቀናት ነው የቀሩት። ምናልባት ከዚህ በፊት አይታችሁት ሊሆን ይችላል። በቅርቡ አንድ ሕፃን ብላቴና ልጅ በሆስፒታል አልጋ ላይ ሆኖ የተናገረው ከኢየሱስ ክርስቶስ ጋር እያወራ ኢየሱስ ሆይ ቶሎና ሲለው ሰምታችሁት ሊሆን ይችላል። አይኖቹን ገልጦ እንኳን ኢየሱስን ያወራው ነበር። በመጨረሻ የተናገረው ነገር እጅግ በጣም ያስገርማል። እግዚአብሔር ሆይ ወንጌልን ለሰዎች ማድረስ እፈልጋለሁ፣ ወንጌልን እንድናገር እፈልጋለሁ እያለ ይናገር ነበር። ያ ብላቴና ከ10 ዓመት በላይ እንኳን አይሆነው። አስቡት እስኪ አንድ ከ10 ዓመት የማይበልጥ ብላቴና እንደዚህ አይነት ንግግሮችን ሲናገር አይቻል። ብዙዎች በሕክምና ነው፣ ልጁ ስለታመመ ነው እያሉ አውርተዋል። እባካችሁ አትሸወዱ። ምናልባት ይሄ እኔም የማወራው ነገር የውሸት ወይም ደግሞ ፈጥሬው ሊመስላችሁ ይችላል። ምንም ይምሰላችሁ ግን ንስሐ መግባት አለባችሁ። ዲያብሎስም የብላቴናውም ሆነ የኔ ወይም ደግሞ መሳሰል ቪዲዮዎች የውሸት እንደሆነ እንድታምኑ ነው የሚፈልገው። እመኑ፣ የውሸት አይደለም። እንደዚህ አይነት መልእክቶች ተደጋግሞ ሲነገሩ መደንገጥና ቆም ብላችሁ ማሰብ ይኖርባችኋል። ለምንወስናቸው ነገሮች የበለጠ መጠንቀቅ ይኖርብናል። ብዙ ሰዎች እንደዚህ አይነት ተደጋጋሚ መልእክት ሲመጣላቸው ለምን ችላ እንደሚሉ አይገባኝም። ነገር ግን በጣም መጠንቀቅ አለብን። እስኪ አንድ ነገር ልጠይቃችሁ። ቲክቶካችሁ ላይ ገብታችሁ "Jesus is coming back" ብላችሁ search አድርጉ። በውጤቱ ትደነቃላችሁ። ምክንያቱም በዚህ ወርና በባለፈው ወር የነበሩ እጅግ በጣም ብዙ ቪዲዮዎች ተሰራጭተዋል። ከተለያዩ ሰዎች አንድ አይነት መልእክት። ይህ በፍጹም አጋጣሚ ሊሆን አይችልም። አጋጣሚ ነው ብላችሁ እንዳታስቡ። ሰዎች የየራሳቸው ምስክርነቶች አሏቸው።
እኔን ካላመናችሁኝ እዛ ውስጥ ገብታችሁ የሰዎችን ምስክርነት አይታችሁ ንስሐ እንድትገቡ እፈልጋለሁ። ከራሳችሁና ከአምላካችሁ ጋር ጊዜን አሳልፉ። እግዚአብሔር አምላክ እንደሆነ በልባችሁ እመኑ። ለኃጢአታችሁ በሙሉ ንስሐ ግቡ። ወንጌልን ለዓለም ሁሉ አድርሱ። በሕይወቴ ላይ የሆኑ የነበሩ ነገሮች በሙሉ ለምክንያት ነው ብዬ አስባለሁ። ከዚህ በኋላ ሕይወቴን ለማስተካከል ቆርጫለሁ። በሕይወቴ ላይ ሊያስፈርዱብኝ የሚችሉትን ነገሮች በሙሉ ቆርጬ አወጣለሁ። እብድ ቅዠታም ልትሉኝ ትችላላችሁ። የፈለጋችሁትን መጥራት ትችላላችሁ። እኔ ግን ከዛሬ ጀምሮ ሕይወቴን ከእግዚአብሔር ጋር አስተካክላለሁ። ንስሐ ገብቻለሁ። እንዳጋጣሚ ሆኖ እኔ እንኳን ይህንን ቪዲዮ የምቀርጽላችሁ ከአንድ ውሃ አጠገብ ሆኜ ነው። ይህንንም አጋጣሚ ብላችሁ ልትጠሩ ትችላላችሁ፣ መብታችሁ ነው። ምናልባት ግን ይህንን እየተመለከታችሁ ያስቀየምኳችሁ ካላችሁ እንዲሁም ያስከፋኋችሁ ሰዎች በሙሉ ይቅርታ እላለሁ። ሁላችሁም እወዳችኋለሁ። ምናልባት ማንም አይወደኝም ብሎ የሚያስብ ሰው ካለ እግዚአብሔር ይወዳችኋል። ያለምንም ጥርጥር እግዚአብሔር አምላካችሁ ይወዳችኋል። ጆሮአችሁን ክፈቱ፣ ልባችሁን ለሱ ክፍት አድርጉ። አፋችሁን ዘግታችሁ ልባችሁን ክፈቱ፣ ጆሮአችሁን ክፈቱ። ለማዳመጥ የቸኮላችሁ ሁኑ። መጽሐፍ ቅዱሳችሁን አንብቡ። ከእግዚአብሔር ጋር ቃል ኪዳናችሁን አድሱ። ለየቀኑ እግዚአብሔርን አመስግኑት። ኢየሱስ ክርስቶስ ተመልሶ በክብር ዳግመኛ ይመጣል። ያን ጊዜ ልጆቹን ይለያል። ይህን ቪዲዮ የምታዩት በምክንያት ነው። የፍርድ ቀን ሲመጣ አላስጠነቀከኝም ማለት አይቻልም። አሁን ለሰማችሁት ማንቂያ ደውል አሁኑኑ እርምጃ እንድትወስዱ እፈልጋለሁ። አዎ፣ ብትፈልጉም ባትፈልጉም ኢየሱስ ክርስቶስ ተመልሶ ዳግመኛ ይመጣል። አሜን። ማራናታ።